አሁን ዘይት እንደ ትልቅ ነገር ሁሌ ይወራል አይደለም? የዘይት እጥረት። ያኔ ገበያ ነበር ችግራችን። ሰው ለስላሳ ስጠኝ ነው የሚለው። ኮካ ስጠኝ፣ ስፕራይት ስጠኝ፣ ሚሪንዳ ስጠኝ የለም። ጦርነት ተከፈተ። ፋብሪካውን መዝጋት አለብኝ፣ በቃ ከአቅሜ በላይ ነው ስል፣ በደርግ ጊዜ ደግሞ የታወቀው ኢትዮጵያ ውስጥ ኃይለኛ የሰራተኛ ማህበር ለካ የተራማጅ ነበር። ከሆነ point በላይ ግን ያለው ገንዘብ እኮ ምንም አታደርገውም። ከዛ በላይ ያለው ገንዘብ ላለው ሰው ትርጉም ያጣል። እንዴ፣ ስንት ሀብታም ነው ራሱን የሚገለው፣ drug addict የሚሆነው ምናምን፣ ኑሮ ትርጉም እያጣበት። የህይወትም ስሜት የሚሰጠኝ ነገር ገንዘብ አይደለም። ገንዘብ ቢሆን እዚህ ሀገር አልመጣም። አሜሪካን ሀገር ስገባ የመጀመሪያ ስራዬ ሲኔማ ቤት ቲኬት ቆራጭ ነበርኩ። Excite የሚያደርግ ነገር እኔ የትም ቦታ ሄጄ ሰርቼ መኖር ያቅተኛል ብዬ አላስብም። ታክሲ ብነዳ እኔ ጉዳይ አይደለም። አሜሪካን ሀገር ስገባ የመጀመሪያ ስራዬ ሲኔማ ቤት ቲኬት ቆራጭ ነበርኩኝ። ከዛ ቀጥሎ ተሻሽዬ ጥበቃ ስራ ነበረኝ ሆስፒታል ውስጥ። ያው ዩኒፎርም ያለብሱሃል፣ ዱላ ይሰጡሃል፣ ሬዲዮ ይሰጡሃል፣ ጥበቃ ነው። ገብቶሃል? አሁንም ቢሆን ታክሲ ብነዳ ስሜት አይሰጠኝም። ምንም በቃ ስራ ክቡር ነው፣ ችግር የለውም። ስለዚህ እኔ የምፈልገው የህይወትም ስሜት የሚሰጠኝ ነገር ገንዘብ አይደለም። ገንዘብ ቢሆን እዚህ ሀገር አልመጣም። ብዙ ሰው ይሳሳትና ለገንዘብ ይገዛል። እኔ ለገንዘብ ተገዝቼ አላውቅም። ማድረግ የምፈልገውን አደርጋለሁ። መኖር አያቅተኝም። የእንትን ፍላጎት አይቼውም አልፌዋለሁ። ትልቅ ቤት፣ ቆንጆ መኪና ወይ art፣ የቅንጦት ነገር የምገዛው ነገር የለኝም። እኔ ወጪ የለኝም። ምግብም ብዙ ወጪ አላወጣም። ልጆቹ ደግሞ በሙሉ አድገው እንትን ብለዋል። So ዞሮ ዞሮ የኢትዮጵያ መምጣቱ ገንዘብ እዚህም ልሰራ እንደምችል አውቃለሁ። ግን አዲስ ህይወት ነው፣ አዲስ experience ነው፣ አዲስ እውቀት ነው፣ አዲስ ማደግ ነው፣ አዲስ adventure ነው። So በቃ እንጂ ይሄ ዝርዝር እዚህ መጥቼ ገንዘብ ብሰራ ይሄን ብሰራ no፣ መምጣት ወስኛለሁ። ከዛ በኋላ እዚህ መጥቼ መኖር የምችልበትን ነገር መፍጠር አያቅተኝም። እዚህ ሆነን ወሰንን። ከዛ በኋላ እሺ ቆይ ከመጣን አይቀር ምን እንስራ ነው። ያው ዞሮ ዞሮ የራስ ስራ መፍጠር አለብህ። ከዛ በፊት እኔ የራሴን ስራ ሰርቼ አላውቅም። Professional ስራ አለኝ። Professional ስራ ሰራለሁ፣ እኖራለሁ። እዚህ ግን ያ ስለሌለ በግድ የራሴ ኢንቨስትመንት ወደ ምን ልግባ፣ እንዴት ላርግ በሚል በቃ አንድ አመት ተኩል በየ2 ወሩ ለአንድ ሳምንት መጣ ነበር። አንዳንዴ በ6 ሳምንት መጣለው፣ ጥናቶች አስጠናለው፣ ብዙ ነገር አያለው። አንድ ሳምንት ውስጥ ብቻ ብዙ ነገር ሰርቼ እሄዳለሁ። አመት ተኩል ፈጀብኝ እዚህም መሰረት ለመጣል፣ እዛ ያለውንም ደግሞ ለማቆም። ደግሞ ሳቆም ቁርጥ ነው። አንድ እግር ትቼ አልመጣሁም። ቆርጬው በቃ ዘልዬ ነው የገባሁት። ምን የሚያስፈራ ነገር አለ? የሚገነባ ነገር አለ። ትልቁ ነገር ግን ዋናው ነገር እንዳልኩ ስሜቱ በቃ እዚህ ቤቴ ቤቴ መሰለኝ። ስለዚህ በቃ እኔ ደግሞ ዋና የሚነዳኝ እሱ ነው። ሁሌም ቢሆን ማድረግ የምፈልገውን ነገር አደርጋለሁ። ያንን ለማድረግ ከኔ የሚጠበቀውን ግዴታም መስዋዕትነትም ምንም whatever እቀበላለሁ። ቀድሜ አደርገዋለሁ ሳልገደድ። So በዛ መልኩ ነው ያየሁት እና maybe በህይወቴ ካረኳቸው ጥሩ ውሳኔዎች አንዱ እሱ ነው። ምንም የሚቆጨኝ የለም። በሌላው ሰው እይታ እዛ እኮ በሰላም መኖር እችል ነበር። ለእኔ ደግሞ ያ የህይወት ጣዕም አይሰጠኝም፣ ትርጉም የለውም። ትንሽ ካልተተራመሰ፣ ትግል ካልኖረ፣ የሆነ እኮ በቃ ፍጥረታችንም ነው። ሰው እኮ በተፈጥሮ አዳኝ ነው። ገብቶሃል? እና ይሄ እንትን ያለ ኑሮ በፍጹም በቃ አሜሪካን ሀገርን ጥዬ የመጣሁት በቃ እንደዛ ሆነብኝ ኑሮ፣ ጣዕም የለውም። እንትን ሁሉ ነገር ሳይኖር okay፣ ሁሉ ሰው of course ገንዘብ ጥሩ ነው። ከሆነ point በላይ ግን ያለው ገንዘብ እኮ ምንም አታደርገውም። ከዛ በላይ ያለው ገንዘብ ላለው ሰው ትርጉም ያጣል። እንዴ፣ ስንት ሀብታም ነው ራሱን የሚገለው፣ drug addict የሚሆነው ምናምን፣ ኑሮ ትርጉም እያጣበት።
የሌለው የኑሮ ትርጉም ይሄ ይመስለዋል። ያገኘው ያየው ደግሞ በፍጹም ከዚህ ጋር ብዙ የሚመኘው ነገር አለ። እዚህ professional consultant ነበረ ጥናት የሚያደርግልኝ። ብዙ ነገሮች አየንና beverage sector ኢትዮጵያ population እንዲህ ነው፣ እያደገ ይሄዳል። ያኔ ገበያ ጥናት ስናረግ የሚገርም ነገር ኮካም ፔፕሲም ገና ወደ ግል አልዞሩም እና ሰው ለስላሳ ስጠኝ ነው የሚለው። ኮካ ስጠኝ፣ ስፕራይት ስጠኝ፣ ሚሪንዳ ስጠኝ የለም። ለምን? ውጭ ምንዛሬ ችግር ስለነበረ በደርግ ጊዜ አንድ ወር ለኮካ ይሰጣል ውጭ ምንዛሬ። So ኮካ ብቻ ይመረታል። ቀጥሎ ፔፕሲ። So ሰው ስለሰለቸው ወር መቁጠር ስለተወ ለስላሳ ስጠኝ ይላል። ፋብሪካዎቹ አርጅተዋል። የምርት እጥረት አለ። ትልቁ የኮካና የፔፕሲ ሀብታቸው ስማቸው ነው። ሁሉም እኮ ስኳር እና ምናምን ኬሚካል ውሃ ደባልቆ ነው የሚሸጠው። ኮካ ስላለ ኮካ ትገዛለህ። ያችን ጣም ለምደሃታል። So ኢትዮጵያ ውስጥ ትልቁ ሀብታቸው ዜሮ ነው። ለስላሳ። እኔም ለስላሳ ሆናለሁ ገብቼ እና በዛ እሱን ወሰንን። So ለስላሳ መጠጥ ማሽን አስገዛው። እዛ ቦታ ያስፈልጋል። ያኔ የግል መሬት፣ እኔ ደግሞ ሰፊ ቦታ ቢያንስ 10,000 ሜትር ካሬ መሬት ፈልጋለሁ ለፋብሪካው። በዛ ደረጃ ግለሰብ ያለው የለም፣ ደርግ ወርሶ ጨርሷል። So ከመንግስት ነው መውሰድ የምችለው። እኔ ይህን ውሳኔ ሳረግ ገና የመጀመሪያው ሊዝ ጨረታ ኢትዮጵያ ውስጥ ማለት ገና move አላረኩም። ይሄ መተን አይተን move አረጋለሁ ብዬ አስቤያለሁ። መሬት ጨረታ ይወጣል። ወደ 30 መሬቶች ናቸው የወጡት። ብዙዎቹ ትናንሾች ናቸው። ሁለት መሬቶች ነበሩ በ10 ሺህ ብር፣ በ10,000 ሜትር ካሬ። እነሱ ጋር እንግዲህ የመጀመሪያው ጨረታ 80 ብር በሜትር ካሬ ነበር በዛን ጊዜ። ያ ብር ደግሞ እኮ ያኔ 6 ብር ነው ለዶላር። ሁለተኛው ጨረታ ላይ 340 ገባ። 2 ወር አልሞላውም። ሶስተኛው ጨረታ ላይ 700-800 ገባ። እንግዲህ of course የኔ ሂደት ብዙ ነገር ያሳያል ስለቆየሁበት። የአዲስ አበባ መሬት ዋጋ እንዴት ነው እዚህ ተሰቅሎ ቁጭ ያለው? በ6 ወር ውስጥ የት እንደሄደ አሳየውህ። ችግሩ ምን ነበር? እንደኔ ሌላም ሰው ይመጣል፣ ፕሮጀክት አለው፣ መሬት ይፈልጋል። ያለፈውን ጨረታ ታያለህ። ለዛች ለ10,000 ሜትር ካሬ ሁለት ለወጡት መሬቶች 30 ምናምን ተጫራች ነበር። ሁለት ሰው አገኘ። የሚቀጥለው ላይ አሁንም 30 ምናምን አለ። ቦታውን ማግኘት ከፈለገ፣ ፕሮጀክቱን ማዘግየት ካልፈለገ ዋጋ መስቀል አለበት። መሬት አልጠፋ ባገሩ፣ ቁጥ ቁጥ ይወጣል። Supply demand ነው ሲል ሲል አዶ ነው ስንት ሺህ ብር ገባ። ፕሮጀክቱ ዘግይቷል። ከዛ እነዚህ privatize የሚደረጉ፣ I think እኔ የመጀመሪያው ኢትዮጵያዊ ነኝ ከ privatization agency ድርጅት የገዛ ይመስለኛል። ተራማጅ ዘይት ፋብሪካ 27,000 ሜትር ካሬ መሬት አለው መሀል ከተማ። ፋብሪካው ከአንዴም ሁለቴ ጨረታ ወጥቶ ገዢ አላገኘም። የፋብሪካ ዋጋ ውስጥ የመሬቱ ዋጋ አይገባም። መንግስት ተመን አምጥቶ ፋብሪካ ሲሸጥ ህንፃው ዋጋ አለ፣ የመሽኑ ዋጋ አለ ምናምን ሂሳብ ሰራንና ብቻ 8 ሚሊዮን ብር ብትጫረት ጥሩ ነው አሉኝ። 8 ሚሊዮን ብር እና እንትን ደግሞ ጨረታ ቀኑ ደርሷል። ድንገት ነው መጨረሻ የተገኘው። ቦታ እንፈልጋለን እና ያሉኝ ፋብሪካው የያዘው ትንሽ ቦታ አለች፣ ትልቅ ሰፊ ቦታ አለ። እዛ ላይ ፋብሪካ መትከል ይቻላል። የሚያማክረኝ ሰው ሄዶ አየው፣ ይሆናል አለ። በሉ እንግዲያው 8 ሚሊዮን ብር ጨረታ አስገቡ አልኩኝ። ቅድሚያ የሚላከውን ላኩኝ፣ አሸነፍኩኝ። 27,000 ሜትር ካሬ መሬት በነፃ ወሰድኩኝ። And እንትን ምንድን ነው ፋብሪካዬን መትከያ ቦታ አገኘው። So የመጀመሪያው ኢንቨስትመንቴ ከ privatization agency ነው የገዛሁት። ቦታ ፍለጋ መሬት ማግኘት ስለኛ ሀገር ቢዝነስ ምን ምን ያው እንዳልኩ እሱም ደግሞ ራሱን የቻለ ሌላ ሰፊ ወሬ ነው። ስራ ለመግባት of course እየቀለለ መጥቷል። ግን የመሬት ጥያቄ አሁንም አለ። ይሄ እንግዲህ የማወራህ የዛሬ 24 ዓመት ነው። So የመጀመሪያ ኢንቨስትመንት የሱ ነው። ዘይት ፋብሪካው ደግሞ ይሰራ ነበር።
ሂሳቡን አስወጥቼ ሳይ ስንት ዓመት ሙሉ በአመት 1 ሚሊዮን፣ 1.5፣ 2 ሚሊዮን ብር ያተርፋል። ያውም በመንግስት እጅ ነው። So የሚሰራ ፋብሪካ አገኛለሁ፣ ሰፊ መሬት በነፃ አገኛለሁ ለፕሮጀክት የሚሆን። እንደውም መሬት ሳልገዛ በዛ ችግር አንዳንዴ ጥሩ ነገር ያመጣል። So ዘይት ፋብሪካ፣ ዘይት ለማይበላ ሰው እንግዲህ አስበው፣ እኔ ዘይት አልበላ ቢሆንም ቅቤ ወይ olive oil ነው። So የመጀመሪያው ኢንቨስትመንት ኢትዮጵያ ውስጥ የአጋጣሚ መሬት ፍለጋ ዘይት ፋብሪካ ገዛው። ፋብሪካውን ገዝቼው ተገዛ፣ መጣሁ፣ አየሁት፣ እውነትም ጥሩ ነው። ፋብሪካውን ተረከብኩኝ። ቆጠራ ተደርጎ ምናምን 200 ምናምን ሰራተኛ አለ። ሰራተኛውን ሰብስቤ አታስቡ ምናምን አልኩኝ። ዶዶዶዶ ስመጣ ፋብሪካ ውስጥ 20 30 ዓመት የሰሩ ሰዎች ደሞዛቸው 190፣ 150 ብር ምናምን ነው። መጀመሪያ ያረኩት ነገር ቁጥሩን አላስታውሰውም፣ ግን I think ከ400 ብር በታች ነው ምናምን ደሞዝ የለም ብዬ ዋጋ ደሞዝ already አስተካከልኩ። ስራ ገባን። ስራ ቀጠለ፣ እየሰራ ነበር። ትዝ ይለኛል ፋብሪካውን ተረክቤ 6 ወር ይሆናል አሜሪካን ሀገር ሄዳለሁ ጉዳይ ኖሮኝ። ከመሄዴ በፊት ከፋብሪካው ጋር ስራ አስኪያጅ የነበረው አብሮ የተረከብኩት ከድርጅቱ ጋር አንሽጥ ዘይት፣ አሁን ዋጋው ወርዷል፣ አሁን ትንሽ ቆይቶ አንሽጥ ይለኛል። እሺ፣ ትላልቅ silo ዎች አሉ፣ አንሸጥም ብሎ አጠራቅመን 500 ሺህ ኪሎ ግራም ዘይት ይዘናል ታንከሮቻችን ውስጥ። ከዛ የተረፈውን በቃ በግድ ገበያ መርካቶ እንሸጥ ነበር። ሂጄ 2 ሳምንት ቆይቼ ስመጣ፣ እኔ ሲሄድ በኪሎ 11 ብር ነበር ዘይት። 2 ሳምንት ቆይቼ ስመጣ 6 ብር ነበር። እሱ ይወደዳል አንሽጥ ብሎ እዛ ላይ ራሱ 500 ሺህ ኪሎ ግራም ላይ እዛችሁ ላይ በቃ 4 5 ብር ዱቄት ሆነ። Production cost ኣችን፣ ማምረቻ cost ኣችን 9 ብር ነው። እንዴት እንዲህ ሊሆን ይችላል በለኝ። ዩኤስኤድ፣ የአሜሪካ እርዳታ ድርጅት፣ የአገሪቷ ያሉት ዘይት ፋብሪካዎች አንድ ላይ ሆነው በአመት የሚያመርቱትን ምርት ሁለት እጅ ማለት የ2 ዓመት ምርት ጨረታ ላይ ያወጡ ከአሜሪካን ሀገር በነፃ ይመጣ ብለው። Of course መርካቶ ላይ የተወሰኑ ሰዎች አሉ ዘይት ገዝተው የሚያከፋፍሉ። ይሄን ነገር አዩት። ማንም ሌላ ሊገዛቸው አይችሉም። ዘይቱ ሀገር ገብቷል። እንደውም ሲነሳ 4 ብር ነበር ያሏቸው። ሁለተኛ ሶስተኛ ጨረታ ሆኖ በ6 ብር ገዟቸው። አገሪቷ ላይ ያለው የዘይቱ ኢንዱስትሪ እንዳለ የታረደው ያኔ ነው። አልኩኝ፣ chamber ሄድኩኝ። በቃ ኢንዱስትሪ ለእርዳታ የመጣ ድርጅት መጭመቂያ እኮ ዘይት መጭመቂያ በየመንደሩ ነበር። ሴድ ቅቤም ያመጣል፣ ዘይትም ያመጣና ይሸጣል። ብዙ ጊዜ ትንሽ ነው። ያንን ብር ይወስድና መልሶ ለእርዳታ ያውለዋል። ይሄን ዘይትና ቅቤ ከየት ነው የሚያመጣው? የአሜሪካን ሀገር ገበሬዎች የ agriculture sector ኡ ከሚፈለገው በላይ ያመርታል። ፖለቲካ ነው። ገበሬዎቹን ለመጠበቅ መንግስት በሆነ minimum price ይገዛቸዋል ትርፍ ምርት። ያንን ትርፍ ምርት ምን ያደርገዋል? ቀብሮ አይቀረውም። እርዳታ ብሎ ለእንደኛ አይነት ሀገሮች ይልከዋል። ሲልኩት ግን በነፃ አያድሉትም። የዛ ሀገር ገበያ ላይ ይገቡና በጨረታ ይሸጡትና ያንን ብር እርዳታ አረግም ብለው የራሳቸው ኢንዱስትሪ እንዳይሞት የኛ እንዲሞት እዚህ ጋር በትልቁ አረጉት፣ ገደሉን። ከዛ በአጋጣሚ አውቀዋለሁ የዩኤስኤድ ዳይሬክተር የነበረውን፣ ምን ማድረጋችሁ ነው? እንዲሁ socially ም ቅርበት ስለነበረ እኔ ኤርሚያስ ምንም ጥናት አስጠንተናል። በዚህ አመት በአጠቃላይ የዩኤስኤድ በጀት ለኢትዮጵያ በዘይት ነው የተሰጠኝ አለ። $1 አልተሰጠኝም አለ። ይህን ዘይት ካልሸጥኩት ፕሮጀክቶችን በሙሉ ልዘጋ ነው፣ ደሞዝ ላልከፍል ነው አለኝ። ለምን ስብሰባ ተደረገ፣ ጥናት አቀረብን አሉ። ጮክ ምን አይነት ጥናት ነው? የትኛው ኢኮኖሚስት ነው የ2 ዓመት ምርት ድንገት አንስተህ already ምርት ያለበት ቦታ ላይ ስትለቅበት ዋጋ እንዴት ነው collapse የማያደርገው? ከዛ ነው እንደዚህ ያወራኝ። አሁን ዘይት እንደ ትልቅ ነገር ሁሌ ይወራል አይደለም? የዘይት እጥረት ያኔ ገበያ ነበር ችግራችን። ነገርኩህ፣ በየሰፈሩ ዘይት መጭመቂያ ነበር። ቅባት እህል ነበር ይገዛል ምናምን። Of course ያኔ ፍላጎቱም ትንሽ ነው፣ አድጓል። ግን እዛ ላይ ባይቀጭ ኖሮ ከስሩ እንዳልኩህ ነው። ሁሉም ሀገር የራሱን ጥቅም ነው የሚያስከብረው። አሜሪካኖችም እንደዛው በቃ I mean ምን እንደሚያደርጉ እያደረጉ እንደሆነ የሚጠፋቸው አይመስለኝም። እዚህ ጋር ትንሽ አሳልፈው መስመር አሳልፈው አረጉት። እንዴ የአንድ ሀገር የዘይት ኢንዱስትሪ መግደል ማለት ምን ማለት ነው? እንዴ ስንት ሰራተኛ ነው? ስንት ፋብሪካ ነው ከስሮ የተዘጋው? ለምን almost አንድ በ6 ብር አምርተን መሸጥ አንችልም። Production cost ኡ 9 ብር ነው። 1 ኪሎ ባመረትን ቁጥር 3 ብር ኪሳራ አለው። ይሄ ነገር መቼ ይሻሻላል፣ ምን ይሆናል ለማየት ሰራተኛ ደሞዝ ከፍል ነበር። በዛን ጊዜ በወር 200,000 ብር ፋብሪካውን ዘግቼው፣ ለምን at least ትርፍ ኪሳራ የለም፣ እስኪሻሻል ሰራተኛ ከምበትን ብዬ አመት አየሁት። ከዛ ከአቅም በላይ ሲሆን ከነሱ ጋር እሱ ደግሞ እንዳልኩ ሌላ እንትን ነው፣ ጦርነት ተከፈተ። ፋብሪካውን መዝጋት አለብኝ በቃ ከአቅሜ በላይ ነው ስል፣ በደርግ ጊዜ ደግሞ የታወቀው ኢትዮጵያ ውስጥ ኃይለኛ የሰራተኛ ማህበር ለካ የተራማጅ ነበር። እንዴ ሁለት መኪና ሙሉ ወታደር መጥቶ ምናምን እንገልሃለን ብለው ያልተፈጠረብንም ብላ፣ ያውም ደግሞ እዚህ ጋር የከፈትኩት የውሃም የምንም ይሄን በግድ ዘጋሁት። ከዚህ እዚህ በተቻለ መጠን ሰራተኛ መጣው፣ ግን ሁሉንም ላመጣው አልችልም ነበር። ግን በቃ ያ የመጀመሪያ ኢንቨስትመንት፣ አሁን እኮ business book ውስጥ አንድ ፋብሪካ ሊከስር የሚችልበት ምክንያት ብለህ ብትፈልግ ይህን ምክንያት ልታመጣው አትችልም። ግን ሆነ። So የመጀመሪያው ኢንቨስትመንት በኪሳራ ነው ግን።